በተለያዩ ዘርፎች ለሀገርና ሕዝብ መልካም የሰሩ ሰዎችን እውቅና በመስጠት የሚሸልመው የበጎ ሰው ሽልማት ለሰባተኛ ጊዜ በትላንትናው ዕለት ተካሂዷል። በተለያዩ መንገዶች ከግንቦት 2 ቀን 2011 ዓ.ም እስከ ሰኔ 1 ቀን 2011 ዓ.ም ድረስ ጥቆማዎች ሲሰጡ ቆይተዋል። ከሀገር ውስጥና ከመላው ዓለም 291 እጩዎች ተጠቁመዋል። በዘጠኝ ዘርፎችም 27 እጩዎች በመጨረሻ ተለይተዋል። ዘጠኝ ሰዎችም ከየዘርፎቹ አሸናፊ ሆነው የበጎ ሰው ሽልማት ተሸላሚዎች ሆነዋል። በመርሃ ግብሩ ላይ የተገኙት የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ ሀገር የሚገነባው በትውልዶች ቅብብሎሽ ነው፣ የቀደሙት በሰሩት ተጠቃሚዎች ሆነናል፣ እኛም የሚጠበቅብንን ልንወጣ ይገባል ብለዋል።
እስካሁን እየተገነባ ያለ እንጂ ተገንብቶ ያለቀ ሀገር የለም። እያንዳንዱ ትውልድ የራሱን ግንባታ ባለፈው ትውልድ መሰረት ላይ እየገነባ ስለሚጓዝም ነው። ለሀገሩ የሚያስብ፣ ከራሱ ጥቅም በላይ የሚያይ ትውልድ የሚገነባው ሀገር ጠንካራ መሰረት ይኖረዋል።
ፕሬዝዳንት ሳህለወርቅ ዘውዴ አክለውም በጎነት ለሰዎች መኖርን ይጠይቃል፣ ለዚህም በጽናት ልንቆም ይገባል ሲሉ አሳስበዋል።
በጎነት ማለት መስዋዕትነትን ለመቀበል መዘጋጀትና መቻል ነው። የዛሬው መስዋዕትነት በጥቂት የሀገር ሀብት ብዙ ስራ ለመስራት ሲባል የሚከፈል፣ ከስራ ሰዓት ጨመር አድርጎ ጉዳዮችን ለማጠናቀቅ ሲባል የሚከፈል፣ የሀገርን ችግር በጥናትና በምርምር ለመፍታት ሲባል የሚከፈል፣ ባልተመቻቸ ሁኔታ ሕዝብን ለማገልገል ሲባል የሚከፈል፣ ደሞዝ እየተቀበሉ ብቻ ሳይሆን ከማትበቃው ደሞዝ ውጪ እያደረጉ የሕዝብን መከራ ለመካፈል ሲባል የሚከፈል መስዋዕትነት ነው።
ፕሬዝዳንቷ ጨምረውም ማንኛውም ሰው ለሀገሩ መልካም ሲሰራ ሽልማት ላያገኝ ይችላል፣ ነገር ግን ለትውልድና ሀገር የሚተው ዋጋ መሆኑን ሊያስብ ይገባል ብለዋል።
አንዳንዶች እኮ ካረፉ ከዘመናት በኋላ ሐውልት ተሰርቶላቸዋል፣ መንገድ ተሰይሞላቸዋል። እርግጠኞች መሆን ያለብን ሀገርና ትውልድን የሚጠቅም ስራ በአቅማችን ለመስራት መቻላችንን ብቻ ነው። ሌላው በጊዜው ይመጣል። የዛሬ ተሸላሚዎች ባገኛችሁት አጋጣሚ ሁሉ ስለ በጎነት ተናገሩ። በተለይ ወደ ትምህርት ቤቶች ሄዳችሁ ለሕፃናት ንገሯቸው።
በሰባተኛው የበጎ ሰው ሽልማት የጋሞ ሽማግሌ አባቶች ልዩ ተሸላሚዎች ሆነዋል። እርጥብ ሳር ይዘው ጦርና የከፋ ግጭትን ያስቀሩት አባቶች ከፕሬዝዳንት ሳህለወርቅ ዘውዴ ሽልማታቸውን ተረክበዋል። የሁላችንም የምትሆን ኢትዮጵያንም ልንፈጥር ይገባል ሲሉ አሳስበዋል።
ማንገፋፋባት፣ ማንናናቅባት፣ ማንጣላባት፣ ሁላችንም የታሪክ ባለቤቶች የሆንባት አገር በጋራ እንገንባ።
ለኢትዮጵያ እድገት አስተዋጽኦ ያበረከቱ ዲያስፖራዎች በሚለው ዘርፍ ተሸላሚ የሆኑት አቶ ኦባንግ ሜቶ ኢትዮጵያን መጠበቅ የሁላችንም አደራ ነው፣ ተከባብረንም ልንኖር ይገባል ብለዋል።
እኛ ወደን ጠላን የአንድ እናትና የአንድ አባት ልጆች ነን። ይቺን እናታችን ይቺ አባታችን ኢትዮጵያ የምትባል ነው። አገራችንን እንደምታውቃቸው አያቶቻችን ሚሉ ይል ነበር። እኛ የነበርንበት ሀገር በሕግ አምላክ የምትባልበት ሀገር ነበር። ኧረ ተውኝ በሕግ አምላክ። ያንን ምን የሚል ነበር? በሕግ አምላክ የሚባልበት ሰዓት የፈሰሰ ወንዝ ይቆማል። አሁኑ ሰዓት ግን ፈተና ላይ ነን። ሕግ የለም፣ አምላክ የለም። አደራ አደራ፣ ይችን ነገር ትውልዳችን እንድናስተላልፍ ኃላፊነት አለን።